ሰውየው ቤተ መንግስት ካሉት የጠቅላዩ የዶላር አማካሪዎቹ እጅጉን የላቀ ነው እየተባለለት ነው። እንደሱ አይነት ሰዎች ናቸው ይቺ ሀገር በዚህን ሰዓት የሚያስፈልጋት። ቀድሞውንም ቢሆን ተናግሮት ነበረ። አሁንም የሚናገረው ነው የሚጠቅመው እየተባለለት ነው። በቀጥታ ለጠቅላዩ መልእክት ይድረሳቸው ያስባለለት መረጃን ወደ 4 ኪሎ ሰዷል። ካለፈው ሰኞ ጀምሮ ብሪቱ የመግዛት አቅሟ ወድቋል። $1 እስከዚህ ሰዓት ድረስ ከ80 እስከ 90 ወዲያ ወዲህ እያለች ነው። ጠቅላይ ሚኒስተሩም ምን አለብኝ በሚል በሚመስል መልኩ ከንግድ ባንክ ኃላፊ ጋር በመሆን ጉዳዩን ፊት ለፊት ካወጡት በኋላ ፊታቸውን አዙረው ለህዝቡ ሁሉንም የተውት ይመስላል። ብሪቷ እዚህም እዚያም ሽር እያለች ነው። የአንተ ሐሳብ ምንድን ነው ብለው የሸገሩ ጋዜጠኛ አቶ ኤርሚያስን ይጠይቃቸዋል። በጣም ጥቅለል ያለ ጥያቄ ነው። እንደፈለግኩ ለመመለስ እድል ይሰጠኛል፣ አመሰግናለሁ ብለው ንግግራቸውን ይጀምራሉ። ቀጥለው ያሉት ግን ያስደነግጣል። በጣም የዘገየ እርምጃ ነው ይላሉ ኤርሚያስም። ይህንን ጉዳይ ሳወራው 20 ዓመት እኮ አለፈኝ። ይህንን ነገር ለመረዳት መጀመሪያ ይሉናል፣ መጀመሪያ ነገሩ ምንድን ነው የሚለውን ማንሳት ያስፈልጋል። ብዙ ነገሩን ላልተረዱት ከስር መሰረቱ ለመናገር በጥያቄዎች ይጀምራሉ። ማብራራት ያስፈልገኛል። መጀመሪያ ነገሩ ምንድን ነው የሚለውን መጠየቅ ያስፈልጋል። በመቀጠል ይላሉ፣ ጉዳቱና ጥቅሙስ ምንድን ነው? ከዚያ እንዴት ይተገበራል የሚለው መነሳት አለበት። ጉዳቱስ ለማን ነው? ጥቅሙስ ለማን ነው የሚለውም መጨማኘት አለበት ይሉናል። ሙራዊ የሆነ ግልጽ መንገድን ተጠቀሙ የሚናገሩት አቶ ኤርሚያስ አመልጋም ላነሳቸው አበይት ጥያቄዎች ደግሞ ግልጽ የሆነ ማብራሪያ መልስ መስጠት ያስፈልጋል ብለው ይህንን እንዲህ ይሄዱበታል። የምናወራው ውጪ ምንዛሪ ነው። አቶ ኤርሚያስ ይቀጥላሉ። ሁሉም የየሀገራቸው ገንዘብ አላቸው። እዚያው ሀገራቸው ውስጥ የሚሰራ ክፍት የነጻ ኢኮኖሚ ፖሊሲ የሚከተሉትን እያነሱ ይቀጥላሉ። እነሱ ከሌላው ሀገር ጋር የንግድ ትስስር ኖራቸው አንዱ የአንዱን ገንዘብ ይቀበላል። ምክንያቱም ባስተሳሰራቸው የመሸጥ የመለወጥ መንገድ ማለት ነው ይሉናል። ከስር መሰረቱ ውስጥ ጉዳዩን ሲያነሱት ታዲያ አሁን የመጣው ዶላርና የብር ምንዛሬ ልውውጥ ላይ የሚጎዳው ማን ነው ብለን ብንጠይቅ በበፊቱ ስርዓት ተጠቃሚ የነበሩት ናቸው እንጂ ሰው ሁሉ አይጎዳም ይሉናል። ይህንን ሲያብራሩ አንድ እዚህ ገበያ ውስጥ የሚጫወቱት ሁለቱ መሃል ያለውን ክፍተት በመጠቀም ብዙ ጥቅም ያገኙ የነበሩት በመጀመሪያ ደረጃ ባንክ ቤቶች ይጎዳሉ ብለው ከምሳሌ ጋር አጅበው እንዲህ ይቀጥላሉ። ባንክ ቤቶች ለምን ይጎዳሉ? ባንክ ቤቶች አዎ፣ ባንክ ቤቶች LC ለመክፈት ለምሳሌ አንድ ሰው የ100,000 ዶላር LC የሚከፍት ከሆነ ባንኩ በፊት ይሄን LC ስለሰጠ ብቻ 10% ያስከፍል ነበረ። ውጪ ሀገር ግን አሁን currency market ኦች ዓለም ላይ ያለው ትልቁ currency market bond market አይደለም። በቀን የሚቀያየረው currency በቀን 7 ትሪሊየን ዶላር ነው። ውቅያኖስ የሆነ ገበያ ነው። ኮሚሽኑ ታዲያ ከ0.0% በታች የሆነ ነው። አንድ እንኳን percent አይሞላም ይለናል። ከዚህ ሀገር 10% ነበር ባንክ ቤቶች ሲያስከፍሉ የነበረው። ጉዳቱ ታዲያ የህዝቡ ሳይሆን መጀመሪያ ተጠቂ የሆነው ይሄንን ያጣው የባንክ ቤቶች እንደሆኑም ያስረዳሉ። ቀጣዩ የ10% ይቀርና በባንኮች ላይ ውድድር ይመጣል ይሉናል። ለዚህ ነው ትልቁን ጉዳት የሚወስዱት ባይ ናቸው። ቀጥለው ከባንክ ቤቶች ውጪ በትልቁ የሚጎዳው import የሚያደርገው ነው። ይህንን ሲያብራሩም አሁን ባለው በ58 ብር ዶላር እየተገዛ ወደ ሀገር ውስጥ የሚያስገባ ሰው ትላንት በተለወጠው 8 ብር መክፈል አለበት። ጥቁር ገበያ ላይ 120 ገንዘብ ይጨምርባቸዋል ይሉናል። ስለዚህ እኚህ ሁለት ዘርፎች በተለይ የሚጎዱ ሲሆን ነገሮቹን ጠለቅ አድርገን ብንመለከትና ብንመረምር ግን import export ኦች ከጥቁር ገበያ ጋር በተገናኘ የነበራቸው ነገር ጋር ባላቸው ስም ግን እነሱም ያን ያህል ላይጎዱ ይችላሉ። ስለዚህ ዋናው ተጎጂ ባንክና ባንክ ቤቶች ብቻ ይሆናሉ ብለውናል። ታዲያ በዚህ መሃል ህዝቡ እየተጎዳን እንጎዳለን በደፈናው ሲል ልክ ያልሆነ ነገሮችን ተገንዝቦ እንደሆነ ልብ ሊሉ ይገባል። ግልጽ ግልጹን ካወራን አይቀር ህዝቡ አሁን ባለው ብዙም ጉዳት ላይ አይወድቅም። ለምን ለሚለው መልስ ሲመልሱም እንዲህ ይላሉ። መጀመሪያ ለህዝቡ እየተገባ ያለው የነበረው ማንኛውም ዕቃ የሚተመነው በጥቁር ገበያ በ120 ነበረ። ሰው አሁን ትንታኔ ሲሰጥ መጠየቅ ያለበት የኢትዮጵያ የማንኛውም ዕቃ ግዢ ቀድሞውኑ በ120 በጥቁር ገበያ ተተምኖ እንጂ ቀድሞ በነበረው በመንግስት ምንዛሬ የተተመነ ግዢ አልነበረም ይለናል። ስለዚህ ጉዳይ ማብራሪያ የሚያስፈልገው መንግስትም ነጋዴውም የሚያውቁት ሀቅ ነው ሲሉ የነበረውን የሽፍንፍን ገበያ ፊት ለፊት ያፍረጠርጡታል። ይቀጥሉናም ደግሞ የተደበቀውን ጉድ ይዘረግፉታል። ነጋዴው ከባንክ 100 ሺህ ተበድሮ ከሆነ የ500 ሺህ ብር ዕቃ ካመጣ ያ ማለት 100 ሺህ ብሩ መጀመሪያውኑ ህጋዊ ለመሆን ከባንክ ጋር የተሳሰሩ ሁሉም የንግድ መስመር የሚሰራውና የሚመጣው ትልቁ ጨዋታ ያለው ጥቁር ገበያ ውስጥ በመግባት ነው ይለናል። ለብዙሃኑ ይህ ለዘመናት ይሰራበት የነበረው ድብቅ የመሰለ የጥቂቶች አሰራር አቶ ኤርሚያስ ይዘረግፈዋል። ስለዚህ አሁንም ወደ ጥቁር ገበያው ተጠጋ እንጂ በህዝቡ ላይ የሚመጣ ነገርም ብዙ አይኖርም ይሉናል። መጀመሪያም በጥቁር ገበያው ሲተዳደር የነበረው ሁሉ አሁን $1 ወይም 80 90 ብር መንግስት አስገባ ብሎ መናገራቸውና በኢኮኖሚ ላይ ለውጥ ያመጣል ማለታቸው ነገሩ አለማጤን ነው ይለናል ኢኮኖሚስቱ ባለሀብት አንደበተ ርቱዕ አቶ ኤርሚያስ። ይህንን እውነት ከተደበቁት እውነቶች ጋር ይዘረግፉታል። ስለዚህ በዚህ ሰዓት የሆነው የታመመው ኢኮኖሚ መታከም ጀምሯል። በመሃል እስኪስተካከል ለጥቂት ጊዜያት በጣም ዝቅተኛ ህብረተሰብ ሊጎዳ ይችላል። ለዚህም መንግስት ድጎማ ማድረግ በፍጥነት ይጠበቅበታል። ያም ሆነ ግን ከአዲሱ ይኸው መንገድ ለህብረተሰቡ የሚጠቅም፣ ለሀገር የሚበጅ፣ ለዘመናት የተሳሰረውን በጥቂት ስግብግብ ነጋዴዎች የተያዘውን ንግድ የሚሰነጣጥቅ፣ የሚበታትን፣ ለብዙሃን በር የሚከፍት ነው። ህዝቡ ይህንን ማጤን ይጠበቅበታል ሲሉ ወደ አንድ ሰዓት በሚጠጋው ቃለ ምልልሳቸው እንደዚህ ወደ እናንተ እኛ ከአሚዲያ ደርሰናል። ፈጣንና እውነተኛ መረጃዎችን እንደዚሁ እያብራራን ረጅሙን እያሳጠርን ዋና ሀሳቦችን ወደ እናንተ ማቅረባችን እንቀጥላለን። አሚዲያ ድጋሚ ተመልሶ መጥቷል። ፈጣን እውነተኛ መረጃዎችን ወደ እናንተ ስለምናደርስ like፣ subscribe በማድረግ ለብዙሃን እንዲደርስ share በማድረግ እገዛችሁ አይለየን። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። አብሬያችሁ ከአሚዲያ ጋር ቆይቻለሁ። ከደቂቃዎች ከሰዓታት በኋላ በአዲስ መረጃ ዳግም ተመልሼ እመጣለሁ። መልካምን ሁሉ ለእናንተ ይሁንልኝ። ኢትዮጵያ ሀገራችን ታላቅነቷን ትኖር። ሰላም ለሀገራችን፣ ሰላም ለምድራችን።